ለወትሮ የተለያዩ ጽንፎች ውስጥ በሚገኙ ፍላጎቶች ምክንያት ግጭት ብርቁ ያልሆነው መካከለኛው ምስራቅ የጥቅምት 7ቱን የሐማስ ጥቃትና ያንን ተከትሎ እየተፈጠሩ በሚገኙ ክስተቶች ሳቢያ ሁኔታዎች ከሚጠበቀው በላይ እየሆኑ ይገኛሉ። በቀጠናው የበላይ ሆኖ ለመውጣት የሚደረጉ ኢኮኖሚያዊና ወታደራዊ መጠላለፎች የተለመዱ ናቸው። አሁን ላይ ታዲያ በቀጠናው የሚታዩ ወታደራዊ እንቅስቃሴዎች ከምን ጊዜውም በላይ የተጠናከሩበት ሆኗል። በክንደ ብርቷ አሜሪካ የምትደገፈው እስራኤል በአንድ ወገን፣ የሊባኖሱ ሂዝቦላ፣ የፍልስጤሙ ሐማስ፣ የየመኑ ሀውቲ እንዲሁም በኢራቅና ሶሪያ የሚንቀሳቀሱ አማጽያን ከጠንካራ ደጀናቸው የአያቶላዎቹ ሀገር ኢራን ጋር በሌላ ወገን በመሆን የቀጠናውን ሰላም እያላጉት ይገኛሉ። እስራኤልና ሐማስ የለየለት ጦርነት ውስጥ ከገቡበት ጥቅምት ወር ወዲህ የቀጠናው ታጣቂዎች ከእስራኤል ጋር የሚሰነዛዘሩት ዛቻ አለፍ ሲልም የጦር መሳሪያ ቡጢ እያደገ መጥቶ ጡዘት ላይ የደረሰ ይመስላል። በተለይም ከሰሞኑ የታጣቂ ቡድኖቹ ከፍተኛ ሰዎች ላይ የተፈጸሙት ግድያዎች የጋዛውን የግጭት አድማስ እንዳያሰፋው ተሰግቷል። የሐማሱ የፖለቲካ ክንፍ መሪ እስማኤል ሐኒየህ በጓዳዋ ሳሉ የተገደሉባት ኢራንም ሆነች በደጃፉ ሁነኛ ሰውን የተነጠቀው ሂዝቦላ ከሌሎች የቀጠናው ታጣቂ ቡድኖች ጋር በመሆን የአጸፋ እርምጃ ለመውሰድ በዝግጅት ላይ መሆናቸው ተነግሯል። ሮይተርስ የዜና ወኪል ለጉዳዩ ቅርበት ካላቸው አምስት ምንጮች ያገኘሁት ባለው መረጃ አያቶላህ አሊ ካሚኒ ከሂዝቦላ፣ ሀውቲና ሐማስ ተወካዮች ጋር እስራኤል ላይ ስለሚወስዱት የበቀል እርምጃ በቴህራን በመምከር ላይ ይገኛሉ ብሏል። ኢራን በቀጠናው ፈላጭ ቆራጭ ሆና ለመውጣትና አብዮታዊ ርዕዮቷን ለማስፋፋት ለምታደርገው ጥረት Non-State Alliance ወይም በየሀገራቸው መንግስት ያልሆኑ ነገር ግን ጠንካራ የሆኑ ታጣቂ ቡድኖችን እየተጠቀመች ትገኛለች። በተለይም በተለያዩ ጉዳዮች ተገዳዳሪዎቿ የሆኑትን ሳውዲ አረቢያና እስራኤልን ለማዳከም የማትፈነቅለው ድንጋይ የለም። እንደገና ዳቦ ዙሪያዋን እሳት በያዙ ታጣቂዎች የተከበበችው እስራኤል ታዲያ እጇን አጣጥፋ አልተቀመጠችም። ይልቁንም አትላንቲክ ውቅያኖስን ተሻግሮ ለሚገኘው ነጩ ቤተ መንግስት ስልክ አንስታ ስለመደወሏ ጀሩሳሌም ፖስት ዘግቧል። ትላንት ምሽት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የመከሩት ባይደን ሚሳኤልና ድሮንን ጨምሮ ለእስራኤል ስጋት የሆኑ ጥቃቶችን ለመከላከል እንደ ወትሮ ሁሉ አሜሪካ ቁርጠኛ ስለመሆኗ መናገራቸውን ዘገባው ጠቁሟል። ታዲያ ይህን ተከትሎ የአሜሪካ ባህር ኃይል 12 የጦር መርከቦችን ወደ መካከለኛው ምስራቅ ስለመላኩ ተነግሯል። የጦር መርከቦቹ ኢራን አፍንጫ ስር በሚገኘው የፐርሺያ ባህረ ሰላጤ፣ ሂዝቦላ አንገት ስር በሚገኘው የሜዲትራኒያን ባህርና በሌሎችም አካባቢዎች ስለመሰራጨታቸውም ጄሩሳሌም ፖስትን ጠቅሶ የሩሲያው የዜና ወኪል አርቲ ዘግቧል። በዚህም ቀጠናው ወደ ለየለት ጦርነት እንዳይገባና እስካሁን ዝምታን የመረጡት ሳውዲ አረቢያ፣ ኳታርና የተባበሩት አረብ ኤሚሬቶችን የመሳሰሉ ሀገራትን ተሳታፊ እንዳያደርግ ተንታኞች ስጋታቸውን በማስቀመጥ ላይ ናቸው። ይህ ደግሞ ከኤሚሬቶች ጋር ጥሩ ግንኙነት እንዳላት ለሚነገርላት ሀገራችን ኢትዮጵያ ጥሩ ወሬ አይመስልም። በቀይ ባህር አቅራቢያ የሚገኘው ሀውቲ ከእስራኤል ጋር ሊገባ በሚችልበት ግጭት ምክንያት ከ12 እስከ 15% የሚሆነው የዓለም የንግድ ስርዓት መስተጓጎሉ የማይቀር ሀቅ ነው። ይህ የሚሆን ከሆነ ታዲያ ሙሉ በሙሉ በሚባል ደረጃ የወጪና ገቢ ንግዷ በቀይ ባህር ላይ ለተንጠለጠለባት ኢትዮጵያ እንዲሁ ፈተና መደቀኑ እሙን ነው። በቀጠናው ለሚገኙ ሌሎች ታጣቂዎች የሚሰጠው ትኩረት ለአልሸባብ ምቹ መደላድል መሆኑም ሳይረሳ።